ውድ የድርጅታችን አፋብኃ አመራሮችና የሰራዊታችን አባላት፣ ሁላችሁም በመላው ዓለም ያላችሁ አማራዎችና የአማራ ወዳጆች፣ በቅድሚያ የአክብሮት ሰላምታ ይድረሳችሁ። ከትናንት ጀምሮ እየተካሄደ ያለው ውይይትና እየቀረበ ያለው መልእክት የአማራ ወገናችን ራሱን ከፈጽሞ ጥፋት ለመታደግ የሚያደርገውን የህልውናና የፍትህ ርትዕ ትግል አንድ ሁነኛ መገለጫ ነው። ዛሬ በዚህ መድረክ ተሰባስበን ስንመክር በአማራነታችን ላይ የታወጀውን ጥፋት ለመመከት ከምንጊዜውም በላይ ንቃት ፈጥረን፣ አደረጃጀት አበጅተን፣ የትናንትን ጉድለት በዛሬ ጥረት አሟልተን ነጋችንን የተሻለ የማድረግ ቁርጠኝነታችንን የምናድስበት ነው። ባለፉት 2 ዓመታት የአማራ ንቃትና መሰባሰብ ከነውስንነቶቹ አመርቂ የሚባል እድገት አሳይቷል። ግዙፍ ወታደራዊና ፖለቲካዊ አቅም በመፍጠር የመደራጀት ያደረ የቤት ስራችንን
ስብ ያለው ግን እየዞረ ነው ኔትወርክ።
በሚያስችል ግለት ውስጥ ይገኛል። ባለፉት 2 ዓመታት ራሳችን አጠናክረናል። ለህልውና የሚሰለፍ ህዝባዊ ኃይል ፈጥረናል። ሊያጠፋን የተነሳውን ጠላት በመመከት ማሸነፍ እንደምንችል አረጋግጠናል። የዕጣ ፈንታችን ወሳኞች እኛ ነን ብለን ስንነሳ የመናጆነት፣ የተከታይነት፣ የአጃቢነት ልማዶችን ሰብረን የአማራዊ ማንነታችንና ፍላጎታችንን በአማራ ልጆች የሚወሰንበት ምዕራፍ ለመክፈት ነውና ጀምረነው ብዙ ርቀት ሄደናል። የተከበራችሁ የዚህ መድረክ ተሳታፊዎች፣ አማራዎች ራሳችንን ብሎም ሀገራችንን ለማዳን አብዛኛውን የትግል መንገድ ሞክረነዋል። በዜግነት ፖለቲካና በሀገር አንድነት ትግል አልፈናል። ሆኖም በአማራነታችን ላይ የታወጀውን ጥፋት አልመከትነውም። በዚያ መንገድ ኢትዮጵያን ከመስቀለኛ መንገድ መታደግም አልተቻለም። አሁን ለረጅም ጊዜያት ያልሄድንበት በአማራነት ተደራጅቶ ራስን የመታደግ ትግል የጊዜው ቁልፍ ተልዕኮ ነው። አማራና አማራነት የዚህ ዘመን ወሳኝ ጉዳይ ነው። በአማራነት ላይ በተከፈቱ ጥቃቶች ውስጥ ገና ከማለዳው እነ ደጃዝማች ፀሐዩ እንቁስላሴ የገለጡት የወል ጥቃት መረዳት ተዳፍኖ የቀረ ነበር። ኋላም እነ ፕሮፌሰር አስራት ወልደየስ ያነሱት የአማራ ንቃት ቅስቀሳ ብዙም ሳይሻገር ቀርቷል። በረዥሙ ታሪካችን ውስጥ አማራነታችን ላይ ጥቃቶች በቀጠሉበት በአማራነት መሰባሰብ እና የጋራ ተቋም መፍጠር ሳንችል ቀርተን አማራን የሚያክል ሕዝብ የህልውና አደጋ ውስጥ ይገኛል። ተቃርኖው ይገርማል። ሀገር የመሰረተ ሕዝብ፣ ይብዛም ይነስም የሀገሪቱን ተቋማት የመሰረተና የመራ ሕዝብ፣ ለሺህ ዘመን ጸንተው የቆዩ መንፈሳዊ ተቋማትን ያደራጀ ሕዝብ፣ ለዘመናት ሀገር የጠበቀ አርበኝነት ያለው ሕዝብ ራሱን ከህልውና ጥቃት የሚመከትባቸው ተቋማት አጥቶ ዛሬ ላይ ደረሰ። አማራዎች ራሳችንን የምንጠብቅበት ስርዓት፣ ፍላጎቶቻችንን የምንገልጥባቸው አማራዊ ተቋማትን መፍጠር ዳገት ሆኖብን መኖራችን መገታት አለበት። ይህ ትግል የአማራን ሕዝብ ሁለንተናዊ ህልውና በዘላቂነት የማረጋገጥ ነው ስንል የህልውና መሰረቶቻችንን የሚሸከሙ ተቋማትን የመትከል መሆኑም ሊዘነጋ አይገባም። የፋኖ አንድነት ተቋማዊ ጉዞ የዚያ ምሰሶ ይሆናል። በአማራነት ተለይቶ መጠቃት በታወጀበት ዘመን እንኳን አባቶቻችንና እናቶቻችን ስለ ሀገር እንጂ ስለ አማራነታቸው አልመከሩም፣ አልተሰባሰቡም፣ አልተደራጁም። ስለ ሀገር ዋጋ መክፈላቸው ባልከፋ ሲከፍሉት የኖሩት ዋጋ ግን በአማራነታቸው ላይ የተከፈተውን የጥፋት ጦርነት ሊያስቆመው አልቻለም። የትናንት አለመደራጀት ለዛሬ ያወረሰን ምን እንደሆነ በውል ተገንዝበን ዛሬ ተነስተናል። ትናንት ያልሰራነው ስራ ቁጭት ካወረሰንና ለዛሬ ብርቱ ትግል ስንቅ ከሆነን በቂ ነው። ነጋችንን የምናሳምረው ግን በዛሬ የተባበረ ጥረታችን ነው። ይህ ትውልድ ለነገ የሚያሻግረው የጥቃት ውርስ ሊኖረው አይገባም። ይህ የእኛ ትውልድ የቤት ስራውን ሳይሰራ ቀርቶ የነገው ትውልድ ጥፋትንና ፈጽሞ መገፋትን ሊወርስ አይገባም። ስለዚህ እንሰባሰብ፣ በአማራነታችን እንደራጅ። በአማራነት የመደራጀትና የመታገል ጉዳይ ግለሰባዊና ጠባብ ቡድናዊ ፍላጎትን መተው ይፈልጋል። በመካከላችን ያለ ትናንሽና መለስተኛ ቅራኔና ጸብን፣ ኩርፊያና ልዩነትን በመተውና በማቆየት ለወል ፍላጎታችን መሰለፍን ይጠይቃል። ብሔርተኝነት እንደዚያ ነው። ከትናንትም ሆነ ከዛሬ ነገሮቻችን መካከል መርጦ መዘንጋትና ለይቶ ማንሳትን ይፈልጋል። ስለ ጋራ አማራዊ ፍላጎታችን የመሰለፍ ጥሪ ነው ብሔርተኝነት። ያን ስናደርግ እንኳን ለአማራ ትውልድ ለኢትዮጵያና ለሰው ልጆች ሁሉ የሚተርፍ ቁም ነገር እንሰራለን።
የጋራ ጥቃት አንገሽግሾን የወጣን ታጋዮች ሁሉ እንደ አማራ ስንመክር፣ እንደ ፋኖ ስንነጋገር ከባድ የመሰለን ቀላል እንደሚሆን አይተናል። የራሳችንን ጉዳዮች በራሳችን ለመወሰን የእብድ ገላጋይ አያሻንም። እናም የጀመርነው የአንድነት ጉዞ የተማከለ አማራዊ አታጋይ ተቋም በመመስረት የሚቋጭ ይሆናል። ይህ የአዲሱ ዓመት ድላችን ሆኖ ይመዘገባል። የተወደዳችሁ የህልውና ትግሉ ተሳላፊ ምሁራንና ማህበራት፣ ያለነው እንቅልፍ አልባ ዘመን ላይ ነው። እኛን ለማጥፋት ፍጹም ጭካኔና ሙሉ ቆራጥነት ያለው ገዥ ጠላት ነው የገጠመን። የምናሸንፈው ከአጥፊው ጠላታችን በላይ ስንጨክን፣ ከገጠመን ደመኛ በላይ ስንተጋ፣ ከነሱ በላይ ስንደራጅና ከነሱ በላይ ስንሰራ እንጂ በእነሱ ልክ እየተራመድንም አይደለም። ስለሆነም በዓለም ዙሪያ ያላችሁ የአማራ ምሁራን፣ የዲያስፖራ ማህበራት፣ ሰፊ በውጭ ሀገር ያለው ወገናችን እንድትሰባሰቡ በአንድ እንድትቆሙ ጥሪ ማቅረብ እፈልጋለሁ። ስለ ወገናችን የምንቻቻልበት፣ ስለ ራሳችን የምንመክርበት፣ የምንተሳሰብበት፣ በእያንዳንዳችን ላይ ልዩ ተልዕኮ የወደቀብን ወቅት አሁን ነው። ከዚህ ወቅት በቀበት የተለየ ጊዜ የለም፣ ዛሬ ነው። እናም የአማራ ማህበራት ከተበታተነ ጉዞ ውጡና ተሰባሰቡ። በየአህጉሩ አንድ ጠንካራ ህብረት አቁሙ። ምሳሌዎች ሁኑ። የአንድነት፣ የዲፕሎማሲ፣ የአድቮኬሲና ትብብር ምሳሌ ሁኑ። በመጨረሻ ግን በዋነኛነት በመላው ዓለም የምትገኙ ማህበራት፣ ምሁራንና መገናኛ ብዙሃን ሁሉን አቀፍ አማራዊ ጉዳዮቻችን የሚመከሩበት የአማራ የምክክር ጉባኤ በፍጥነት እንዲዘጋጅ ጥሪ ያቀርባለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ክፋት ለማንም፣ በጎነት ለሁሉም። እስከ ምጽአት አማራ፣ አንድ አማራ። አርበኛ ዘመነ ካሴ።
እሺ፣ ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የ Central Command አባል አርበኛ ዘመነ ካሴ እና እንዲሁም ደግሞ የአማራ ፋኖ ብሔራዊ ኃይል የ Central Command አባል አርበኛ ደሳለኝ ሲያስብ ሸዋን ነው አዳምጠን የመጣ ነው። በርካታ መልእክቶች ተላልፈዋል። እነዚህ መልእክቶች ወደኋላ ተመልሰን የምናያቸው እና የምንነጋገርባቸው እንደሆነ መግለጽ እንፈልጋለን። እንግዲህ አጠቃላይ በተለይ ደግሞ አማራው ከትናንት እስከ ዛሬ ያለውን ነባራዊ ሁኔታ ምንድን ነው የሚለውን ሌሎችንም ሀሳቦች ጉዳይ እየተነሳ ይገኛል። ማዚ ወደ አንቺ መልሰዋል። ወጥሽ ነበር።
አመሰግናለሁ። መልዕክት ልቀበል ወጥቼ ነው። ድምፄ ይሰማል?
ይሰማል።
እሺ፣ የመሪዎቻችንን እንግዲህ መልዕክት ሰምተን መተናል። እሰማለሁ?
ይሰማል። አዎ፣ ቀጥይ።
የአርበኛ ዘመነ ካሴና የአርበኛ ኢንጂነር ሲያስብ ሸዋ፣ ኢንጂነር ደሳለኝ ሲያስብ ሸዋ መልዕክታቸውን አስተላልፈውልናል። ለሁላችንም በጣም ትልቅ መነቃቃትን የሚፈጥር፣ ለአድማጭ ተመልካቾች ብቻ ሳይሆን ለእኛም ራሱ ጸጥ ብዬ ፍዝዝ ብዬ ነበረ ሳዳምጥ። በጣም ከልብ እናመሰግናለን። ካሉበት ነባራዊ ሁኔታ፣ ካሉበት አጣብቂኝ ውስጥ ሆነው ለዚህ ሲምፖዚየም መሳካት ስብስብ ክብር ሰጥተው ተገኝተው ሀሳባቸውን ስለገለጹልን ከልብ እናመሰግናለን። መሪዎቻችንን እግዚአብሔር ያክብርልን። በቀጣይም የፖለቲካ ዘርፍ ኃላፊዎች ደግሞ እንደዚሁ መጥተው ከተለያየ ሁኔታ ከአድማጭ ተመልካች ከእኛም የሚነሱ ጥያቄዎችን እንደሚያደርጉ ቃል ገብተውልናል። በቀጣይ እነሱን የምናስተናግድ ይሆናል። እስካሁን ግን ለነበረው ለሁለቱ አርበኞች መልእክት አሁንም በድጋሚ ከልብ እናመሰግናለን። ይህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ሁለተኛ ቀን ነው። በዚህ ሲምፖዚየም ሂደት የአማራ ትግል፣ የአፋብኃ ወቅታዊ ቁመና ይዳሰሳል፣ ይቃኛል፣ ሀሳቦች ይንሸራሸራሉ፣ የነበሩ ስኬቶች ይገለጻሉ፣ ወደፊት ሊደረጉ የታሰቡ እቅዶች መገለጽ ባለባቸው ልክ ይገለጻሉ። ድክመት፣ ጥንካሬዎች በዚህ ሲምፖዚየም ሁሉ ሀሳቦች ይዳሰሳሉ። ጎን ለጎን ለሰብአዊ እርዳታ ደግሞ ይሰበሰባል። በዚህ ሂደት ውስጥ ሁላችንም ባለድርሻ አካላት ነን። እንግዲህ ትላንትና ቀለብ ጥሩ ስያሜ ሰጥተዋለች፣ የፋይናንስ ሰራዊት ብለዋለች። ሁላችንም ባለድርሻ አካላት ነን እና ለአፋብኃ በተቆጣጠራቸው ላይ የሰብአዊ ድጋፍ ለሚውል ሁላችሁም እጅ ከምን ተብላችኋል። ብዙ ሰዎች ድጋፋቸውን እየገለጹልን ይገኛሉ። ስም ዝርዝሮቹን ጠርታችኋል። ሙሌ ልበል በነበረ ሰዓት ድጋፍ የሰበሰቡትን ገልጻቸዋል። እኔ ልግለጻ መጥቼ በነበረ ሰዓት እንዳልደግሞ።
አልገለጽኩም እኔ፣ ቀጥሉ።
እሺ፣ እንግዲህ የተለያዩ ሰዎች ድጋፋቸውን ቀጥሏል። በጣም የሚበረታታ ነው። እውነት ለመናገር ገና ከመጀመሩ ትልልቆች እየተሰጡ ነው። ገረመው ተማርያም ከተሳሳትኩኝ፣ እንደዚሁም ደግሞ ስማችሁ እንዲገለጽ የማትፈልጉ ሰዎች እባካችሁ እዛ ላይ መልዕክት አስቀምጡልን፣ note አስቀምጡልን። መጀመሪያ የገንዘብ ያዋጡትን ከመናገሬ በፊት አሁንም ጥያቄው ከሆነ የተለያዩ ሰዎች ሀሳቦችን እያነሱ ስለሆነ በተለይ ከድጋፍ መስጫ ጋር ተያይዞ ያነሱ ጥያቄዎች የ Zelle account ኡን ስትጠቀሙ የሚመጣው for ሸዋ society ወይም ደግሞ ለሸዋ የሚለው ነገር ጥያቄ ያነሳባችሁ ገልጻችኋል። እኛ ያለነው የአራቱም ቀጠናዎች ላይ የሚገኘው የአማራ ፋኖ ብሔራዊ ኃይል account ቁጥር ገንዘብ ይሰብሰብልኝ ብለው እነሱ ተነጋግረው ወስነው ጧቸው የገንዘብ ሰቢያ መንገዶች ናቸው። በእነዚህ መንገዶች የሚሰበሰቡ ማንኛውም ድጋፍ ለአራቱም ቀጠና ለአማራ ፋኖ ብሔራዊ ኃይል እንደ ተቋም የሚደርስ መሆኑን እና ከዚህ በፊት በተለያዩ በአራቱም አቅጣጫዎች በሚደረጉ የድጋፍ ማሰባሰቢያ ሂደቶች ሲጠቀሙባቸው የነበረው አንዱ branch ወይም አንዱ unit ሲጠቀምበት የነበረው account ተመችቷቸው ነው። በምን መስፈርት መረጡት፣ እንዴት አደረጉ፣ የእነሱ ውሳኔ ነው። እዚህ ጋር post የምናደርግ ሰዎች በዚህ account ብር ይሰብስቡልን፣ ድጋፍ፣ የሰብአዊ ድጋፍ ያድርጉ ነው የተባለው። ይሄን ድጋፍ እንድታደርጉ መሪዎቹ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ድጋፍ ለምታደርጉ ሰዎች በጣም እናመሰግናለን። ቅድም የጀመርኩትን እቀጥላለሁ። ገረመው ተማርያም $500 በጣም እናመሰግናለን። ደጀኔ ባህሩ እንደዚሁ $100፣ ባዩሽ አለሙ $200፣ አለም ፀሐይ ኪዳኔ $100፣ ጌታቸው ተስፋ $350፣ ሚኪ አበራ $100፣ አዱኛ በላይ $100፣ መሐመድ አህመድ $100፣ ብርሃኑ ማስረሻ እንደዚሁ $100፣ ሽመላሽ አለሙ $200 ማስገባታቸውን መልዕክት ደርሶኛል። በዚህ አጋጣሚ ሌሎች መልዕክቶችን ሲመጡ እየመጣን update የምናደርግ ይሆናል። እነዚህ ድጋፍ ከመጀመሪያው ድጋፍ ያደረጉት ሰዎች ወንድም እህቶች ናቸው። ለእነሱ ትልቅ አክብሮት፣ ትልቅ ምስጋና አለን። በወጣ ይተካ ጓደኞቻችሁ፣ ቤተሰቦቻችሁ እንደዚሁ ድጋፍ እንዲያደርጉ ጥሪያችንን አስተላልፉልን። በያላችሁበት ያላችሁ በሙሉ ድጋፍ ከማድረግ በተጨማሪ ይሄ ውይይት፣ ይሄ የድጋፍ ማሰባሰብ ሂደት ለሌሎች ደግሞ ጥረት ማድረግ እና share ማድረግ ሌላ ሰው መቻል የሚችለውን ያግዛል። እንደገና ደግሞ ለሚችሉ ላልሰሙ ሰዎች ማሰማት ተገቢ ነው። ለምሳሌ 10,000 ሰው እያየው ከአንድ የዩቲዩብ ቻናል ላይ 10,000 ሰው በአንድ ጊዜ እንኳን share ቢያደርግ ቢያንስ ምንም አይነት ተመልካች ባይኖረው እንኳን አንድ ተመልካች አያጣም። አንድ ሰው ጋር share ማድረጉ አይቀርም። ስለዚህ ሌላ 10,000 ሰው እንዲያየው double እንዲሆን አድርገናል ማለት ነው። ከዛ 10,000 ሰው መካከል ምን ያህል ሰው እናገኛለን? 500ም 100 ሰው support ሊያደርግ የሚችልበት እድል ስላለ share ማድረግ ሌሎች እንዲደርሳት በ support የማድረጊያ መንገድ ነው። በአማራ ሚዲያ ካውንስል በሌሎች በአከር ኤምኤስ እና ሚዲያ እየተላለፈ ነው። አድማጭ ተመልካቾች በሁሉ ሚዲያ ገብታችሁ መከታተል ላልሰሙ ማድረስን አትርሱ። አንድ ሌላ ተጨማሪ መልእክት አለ። በጽሁፍ ሌላ ነው። የአማራ ማህበር በሜምፊስ የአማራ ፋኖ ብሔራዊ ኃይል ልዩነቶቻችሁን በንግግር ፈታችሁ ችግራችን በሙሉ ከአማራ ሕዝብ በታች ነው ብላችሁ ቃል ኪዳን ልሳችሁና በጋራ ፋሽስቱን ስርዓት ለመገርሰስ ስለቀጠላችሁ ከልብ ደስ ብሎናል። ለመነሻ የሆነ 1,000 የአሜሪካ ዶላር የለገስን ሲሆን ከዚህ በኋላም ችንን በንቃት የምንቀጥል መሆናችንን እንገልጻለን። አጭር ማስታወሻ ልከዋል። የሜምፊስ የአማራ ቀደም በአራቱ ቀጠናዎች ላይ በጣም ትንሽ ግን በስራ በጣም ጠንካሮች እንደሆኑ ምስክር ነኝ። ከተማቸው ላይ ተገኝቼ በብዙ መልኩ ውይይት ያደረግኩኝ ነኝ እና ከዚህ በፊት በአራቱም ቀጠና ላይ ተጠየቀበት ጊዜ ምንም አይነት precondition ሳያጡ በሸዋ፣ በጎንደር፣ በጎጃም፣ በወሎ ለተጠየቁ ድጋፍ ሲያደርጉ የነበሩ ጠንካራ የአማራ ማህበር ናቸው። አሁንም በተሰባሰብንበት ትንሽ circle ተነጋግረን የላክነው በሁሉም መልኩ ፋንስ አይደለም ልዩነቶች ሰርታችሁ መታችሁ፣ በልዩነቶቻችሁ መካከል እንኳን፣ በልዩነቶቻችሁ መካከል እንኳን አብረናችሁ ነበርን። አሁን ደግሞ ከዚህ በኋላ ለሚኖረው ጠንካራ ድርጅታዊ ሂደትና ጉዞ ከጎናችን እንገልጻለን ጋር ድጋፍ ማድረጋቸውን ገልጸዋል። መንፊስ የአማራ ከልብ እናመሰግናለን። እንዲሁም በኋላ ላይ surprise ሊያደርጉን ይችላሉ። ነው አንድ ሌላ እናሳውቃቸዋለን ጋር finalize እያደረግን ነው የሚል መልእክት ልከውልኛል። በጉጉት እንጠብቃለን። በትላንትናው ዕለት ከአማራ ጋር ተነስቶ የነበረው ሙሉጌታ መግቢያችን ላይ ዳሰስ አድርገኸው አልፈሃል። የአማራ ማህበራትን ወቅሰናል። የአማራ ሚዲያዎች ተወቃቅሰን ነው የተሰባሰብነው። የአማራ የትኛውም ድርጅት ቢሆን የራሳችን ተቋም እስከሆነ ድረስ አለን፣ እንደጋገፋለን። መመስገን በሚገባን ቦታ ላይ ደግሞ እንመሰገናለን። የአማራ ሚዲያዎች ድክመት አለባችሁ ሲባል እኔ ነው ብዬ አልወስደውም። ሁለት 51 ነው ብሎ ሳይሆን ሁሉም ድክመቱንና ጥንካሬውን በግልጽ ያውቃል። የአማራ ማህበራት በተለያየ ቦታ ጠንካራ ማህበራት እንዳላችሁ ትላንትናም በግልጽ ስናገር ነበር። ለምሳሌ የአማራ ማህበር በአሜሪካ፣ Federation of Amhara America፣ ጥንካሬያችሁን በስም ጠርቼ ያወጣችኋቸውን ገንዘብ ከ85,000 ዶላር በላይ ሰብስባችሁ መስጠታችሁ፣ በግላችሁ አውጥታችሁ ያደረጋችሁትን ድጋፍ recognize አድርገናል። ወደፊት ድክመት ሲኖርባችሁ ድክመታችሁን እንወቅሳለን። እንደ ፌዴሬሽን 14 ማህበራትን ያቀፈ ነው። 14ቱ ማህበራት በትላንትናው ዕለት ብቻውን የአማራ ማህበር አድርጓል። ሌሎች ጋር expect እናደርጋለን። እንደ ስብስብ ያለባችሁን ጥንካሬ፣ ያለባችሁን ድክመት understand እናደርጋለን። የአማራ ማህበር ሲባል ግን ሁሉም እኔ ነው ማለት የለበትም። ጥንካሬያችሁን ድክመታችሁን ታውቁታላችሁ። በቦታው ያሉትን መውቀስ ያለብንን ወቅሰናል። ማህበር አስረድተናል። ዛሬም ድጋፋችሁ አይለየን። የምንኮራረፍበት የምንነጫነጭበት እድልም መንገድም የለንም። የህልውና ትግል ላይ ነን። እየተመሰጋገንን እየተወቃቀስን እንቀጥላለን። ለምታደርጉት አስተዋጽኦ እኛ ሳንሆን የአማራ ልብ ያመሰግናችኋል። የራሳችሁ ወገን የራሳችሁ ህዝባችሁ ነው ድጋፍ የሚደረግለት። ይሄ ድጋፍ ወደ ሰብአዊ ድጋፍ የሚውል ነው። ወደኋላ የምንልበት ነው። አድማጭ ተመልካቾቻችን መሪዎች እሺ።
ያ ድምፅሽ ማይኩ ጥራት የለውም የሚል በርከት ያለ አስተያየት እየመጣ ነው። መጀመሪያ ጥሩ ነበር፣ አሁን ለምን እንደሆነ አናውቅም። Check አድርጊ እስኪ።
በሌላ app ልግባሽ፣ ጠብቁኝ።
እሺ ተመልካቾቻችን ከኛ ጋር ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። የአማራ ፋኖ ብሔራዊ ኃይል የ Central Command አባላት አርበኛ ሄኖክ አዲሴና አርበኛ ብሩክ ስለሺ እንዲሁም ደግሞ አርበኛ ማርከው መንግስቴ የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት መምሪያ ኃላፊዎች በቀጥታ ከኛ ጋር ቆይታ እያደረጉ ይገኛሉ። መስመር ላይ ይገኛሉ። እንግዶቻችን እንኳን ደህና መጣችሁ ወደ ኋላ እንላለን። እንግዲህ በዛሬው ዕለት ቅድም ማዜ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም በርካቶች ናቸው አዲስ ቀለብ እያስተላለፉት የሚገኙት። ይህን ሲምፖዚየምማ ተዘጋጅቶ እኛም ማገዝ አለብን በሚል በሞሼ ዲያን ቤት በቲክቶክ ፕሮግራማቸውን እያዘጋጁና እያካሄዱ ይገኛሉ። ጨረታም እያከናወኑ ይገኛሉ። እንግዲህ ጨረታው ምን እንደሆነ አላውቅም። ነገር ግን 16 ሰዎች ጨረታ ተጫርተዋል ተብሏል። በቀጣይ ደግሞ ይህን ፕሮግራም ይህን ድምፅ ከሰሙ በኋላ ደግሞ በርካቶች ጨረታውን ሰባብረውት እንደሚሄዱ እርግጠኛ ነን። ቲክቶክ ላይም ደምቋን፣ ሚዲያዎች ላይም ደምቋን። የአማራ ሕዝብ ዓይንና ጆሮ በሆነው በመረጃ ቴሌቪዥንም በሚሊዮኖች እየተከታተሉትና ሀሳብና አስተያየታቸውን በተለይም ደግሞ የአማራ ፋኖ ብሔራዊ ኃይል ያዘጋጀውን ፕሮግራም እየተከታተሉ
Okay፣ መሀል ላይ ሀሳብ እንስጥ። ሙሉጌታ ከዩቲዩብ አሁን እያወራ በነበረው ሀሳብ ላይ ይሄ በቀሚሱ ዙሪያ መሳተፍ የምትፈልጉ እህቶቻችን ካላችሁ ሜሪ ጃዊሳዊት አለች። ለእሷ መልእክት አድርጉላት ወይ እዚህ ጻፉላት። I think ቀጥታ በድርጅቱ ባዘጋጀው ወይ ድርጅታችን ባዘጋጀው account የሚገባ ነው።
እስራኤል ሀገር የምትኖር እህታችን ናት አስቴር ይህን ሰጥታናለች አጫርቱት ብላ 50 ብር ነው መነሻው። እጣ ውስጥ ትገባላችሁ ወይ ደግሞ ያን ያደረገ እጣ ማውጣት ውስጥ ይገባል። ያው ለልብስነቱ አይደለም፣ ልብስነቱ አንድ ነገር ነው። ግን ዋነኛው ነገር ድጋፍ ማድረጉ ላይ ትኩረት ለማድረግ ወይ ለማነሳሳት ለማበረታታት ነው። ስለዚህ እግረ መንገድ እዚህም ያላችሁ ሰዎች አንድም ይሄን አድርጉልን እህቶቻችን፣ ሁለትም ደግሞ የአቅማችሁን በተጠቀሱት ገንዘብ የማስተላለፊያ መንገዶች ሲጠሩ በነበሩት በእነሱ በየትኛውም ቦታ ያላችሁ፣ በየትኛውም የዓለም አካባቢ ያላችሁ እርዳታችሁን አድርጉ እና ያው እጅ ከምን ብለን ነው እንትን የምንለው። Thank you። ክፈተው ጥቁሬ።
ሁለት ዕጣ አለ ወንድሞቼ፣ ሁለት ዕጣ አለ እኔ ጋር እዚህ እስራኤል ሀገር።
Okay ሜሪ መዝግቢ ሁለት ዕጣ ከእስራኤል።
የልመዝግብ አስቱዬ።
ሀና እና ኤሚ።
ኤሚን ቅድም መዝግብ ያለው።
ድግም ፈልጋለሁ።
ድጋሚ ነው። እሺ፣ እናመሰግናለን።
ክፈተው።
እሺ።
ንብረቱ ተፈናቅሏል። በርካታ ከተሞች ነደዋል፣ ወድመዋል። እኔ እንኳን የማውቀው ደቡብ ጎንደር ዞን አጎና ከተማ የሚባል ሙሉ ለሙሉ መውደሙን አውቃለሁ። ሌሎች እንዳሉ ሆነው ማለት ነው። እና በርካታ ከተማ በርካታ በተለይም ጎጃም ላይ በብዛት ከፍተኛ ውድመት እንደተፈጸመ እናውቃለን። እነዚህን ሁነቶች በአግባቡ በመረዳት የአማራው ማህበረሰብ እንዲሁም ደግሞ የአማራ ትግል ደጋፊዎች የአማራ ፋኖ ብሔራዊ ኃይል ያቀረበውን የድጋፍ ጥሪ ለሰብአዊ መብት ድጋፍ እንድታደርጉ በአክብሮት ጥሪ ቀርቦላቸዋል። አርበኞች ወደ እነሱ ልለፍና ወደኋላ እንመለሳለን። ረጅም ሰዓት ነው ያቆየናቸው። የአማራ ፋኖ ብሔራዊ ኃይል የ Central Command አባል አርበኛ ሄኖክ አዲሴ፣ የአማራ ፋኖ ብሔራዊ ኃይል የ Central Command አባል አርበኛ ብሩክ ስለሺ ለጊዜው እንግዲህ መስመር ላይ ይገኛሉ። አርበኛ በፈንታው፣ አርበኛ ማርሸት ፀሐዩ አብረውን ቆይታ እያደረጉ ይገኛሉ። እንግዲህ ቀዳሚው እናደርገው አርበኛ ሄኖክ አዲሴ የአማራ ፋኖ ብሔራዊ ኃይል የኮማንድ አባል አጠቃላይ የትግል እንቅስቃሴ እንዲሁም ደግሞ በዛሬው ዕለት ሁነቶችን በተመለከተ የቅድሚያ የመግቢያ ንግግር ለአንተ ለአድማጭ ተመልካቾቻችን አጠቃላይ ለትግላችሁ ደጋፊ።
አመሰግናለሁ ሙሊ።
እሺ thank you። እሺ ትቀጥል።
አርበኛው ገብቷል። አርበኛው ገብቷል። ይቀጥል።
የአማራ ሚዲያ ካውንስል አባላት እና በዚህ ይህን ሲምፖዚየም በማፋጠን ላይ ያላችሁ ወንድምና እህቶቻችን፣ ታላቁ ህዝባችን የአማራ ህዝብ እንዲሁም የትግላችን ደጋፊዎች ሁላችሁንም ሰላም ማለት እንፈልጋለን። ሰላም ብለናል። እኔ እንዳቀርብ የታዘዝኩት ጽሁፍ actually ጽሁፍ ነው ሙሌ፣ እኔ እንዳቀርብ የታዘዝኩት አፋብኃ ከየት ወዴት የሚል የድርጅቱን አሁናዊ ህልውና የተወሰነ ነገር ለማሳየት እሞክራለሁ። አፋብኃ የሚለው ነገር ላይ በመጀመሪያ ደረጃ ራስንና አካባቢን መገንዘብ የመጀመሪያው ነገር ነው ብሎ ያምናል አፋብኃ። ስለዚህ ራስን መገንዘብ፣ አካባቢን መገንዘብ መሰረታዊ ጉዳዮች ናቸው። ሌላው የአፋብኃን ድርጅታዊ ቁመና፣ ራዕይና የትግል ዓላማ በዚህ ትንሽ አጭር ጽሁፍ የምናየው ይሆናል። የአፋብኃን ድርጅታዊ ቁመና፣ የአፋብኃን ራዕይ፣ የአፋብኃ የትግል ዓላማዎችን ቀሪ ስራዎች፣ ሌላው የአማራ ህዝብ ጥያቄዎችና የአፋብኃ አቋም፣ የኢትዮጵያ ሀገረ መንግስት እና አፋብኃ እንዲሁም ትግላችንና አፋብኃን ስለመጠበቅ በእነዚህ ነገሮች ላይ ነው ሀሳብ እንዳቀርብ የተነገረኝ። ስለዚህ የመጀመሪያው ራስና አካባቢን መገንዘብ ድርጅታችን ወደ ትግል ሲወጣ፣ የአማራን ህዝብ ትግል ሲያስተባብር፣ የአማራን ህዝብ ትግል ሲመራ የመጀመሪያ እና የመጀመሪያ ስራው ራስን የመገንዘብ ስራ ነው። ራስን መገንዘብ ማለት አማራና አማራነትን፣ ህልውናን፣ የህልውና አደጋና የህልውና አደጋ ምንጮችን፣ ከግዛት አፄው መፍረስ ጋር ተያይዞ የመጣበትን አደጋ፣ የአማራ ህዝብ በጦርነት ውስጥ መሆኑ እንደዚህ።
እየፈጸመ ያለውን በደል እና የስርዓቱን አቅሞች በተወሰነ መንገድ ለማሳየት እንሞክራለን። ከዛ በኋላ ያው የድርጅቱን አንዳንድ ጊዜያዊ አቋሞች፣ ራዕይ፣ ዓላማዎች በተወሰነ መንገድ ለማንጸባረቅ እሞክራለሁኝ። እንግዲህ የአማራ ህዝብ አማራነት ስንል በዋናነት ቀደማዊ ማንነት በተጨማሪ አስደማሚ ማህበረሰባዊ መገለጫዎች ያሉት ህዝብ ነው። የአማራ ህዝብ ብዙ ባህላዊ ማንነት ያለው፣ መሰረቱ ከአፍሪካ የሆነ የኢትዮጵያ ነባር ህዝብ፣ ከመካከለኛው ምስራቅ የሚዛመድ፣ በሂደት ከብዙ ማህበረሰብ የተዋሃደ ማንነት ያለው ሰፊ ህዝብ ነው። ነፃነትና ፍትህ ወዳድነትን፣ ጀግንነትና አልገዛም ባይነት መገለጫዎቹ ናቸው። የአይሁድ፣ የክርስትና እና የእስልምና እምነት በቀዳሚነት የተቀበለና በሰላም በአብሮነት መኖርን ያሳየ ከመሆኑም ባሻገር ለእድገታቸውም ከፍተኛ አስተዋጽኦ ያደረገ ህዝብ ነው። ለአፍሪካ ጥቁር ህዝቦች ኩራት የሚሆን የመንግስት አስተዳደር፣ የትምህርት፣ የቋንቋና ሌሎች ቀደምት ስልጣኔን ባለቤት ነው የአማራ ህዝብ። የአማራ ህዝብ በሁሉም የሀገሪቱ ክፍል የሚኖርና በውጭ ሀገራትም በከፍተኛ ቁጥር የሚገኝ ህዝብ ነው። አማራ እንግዲህ የራሱን ሰብአዊነትን ከሁሉም በላይ የሚያስቀድምና ለሀገሩና ለህዝብ ዋጋ ሲከፍል የኖረ ህዝብ መሆኑን የኢትዮጵያ ህዝብም የዓለም ህዝብ የሚመሰክረው እውነት ነው። ለሀገር ሉዓላዊነት፣ ለትውልድ ነፃነት፣ ለእምነትና ለፈሪሃ እግዚአብሔር ጋር ለመኖር ከግለኝነት በላይ በመላቅ በመስዋዕትነት የመኖር ነባርና ቀጣይ ባህል ያለው ህዝብ፣ ቋንቋ፣ የታሪክ መሰረት፣ ቀለም፣ አሰፋፈር፣ ነገድና ወቅታዊ ሁኔታዎች የማይገድበው ፍትሐዊ፣ አገሩና ወገኑን በደሙና በአጥንቱ ሲጠብቅ የኖረ ህዝብ ነው። አሁንም እየኖረ ያለ ህዝብ ነው። ለህዝቡ ታማኝ፣ ለሀገሩ ታማኝ በመሆን ለፍትህና ለነፃነት በመኖር ማለት ነው። ረጅሙን የኢትዮጵያ የታሪክ ጅረት በባለቤትነት የሚያከብርና ቀለሙን፣ መልኩን በህይወትና በጽሁፍ፣ በቅርስና በባህል የመጠበቅ ልምድ ያለው ህዝብ ነው። የአማራ ህዝብ እግዚአብሔርንም አላህንም የሚፈራ፣ በቃል ኪዳን ህግ የማስከበር ከፍተኛ ነባሪ የተላበሰ ህዝብ ነው። የሀቀኝነት፣ ራስን ለህዝብ አሳልፎ መስጠት፣ ገድል ወይም ፋኖ፣ ፍትህ፣ ባላገር እውነተኝነት የረጅም ታሪክ መሰረት ላይ በመቆም ብዝሃነትን ለተመጋጋቢ ጥንካሬ የመዋልና የሀገርና የህዝብ ሉዓላዊነት ማዕከል ያደረገ የጀግንነት፣ የይቅር ባይነት፣ የጥበብ፣ የአማኝነትና ታማኝነት መገለጫ ነው። እንግዲህ የአማራ ህዝብ ህልውና እያልን ወይም በድርጅታችን ተቀዳሚ አድርገን የምናነሳው የአማራን ህዝብ ህልውና መቀልበስ ነው፣ የህልውና አደጋ መቀልበስ ነው እያልን ብዙ ጊዜ እናገራለን። የአማራ ህዝብ ወይም የአማራ ህልውና ስንል በአማራነት ራሱን የገለጸ ወይም በጠላትነት የፈረጁት ወገኖች አማራ ብለው ኢላማ ያደረጉት ማንኛውም በየትም የሚኖር ሰው በግል፣ በቤተሰብ፣ በማህበረሰብ፣ በመንፈሳዊና ቁሳዊ፣ ጥበባዊና ባህላዊ መገለጫዎቹ ከማንኛውም ጥቃትና ከፖለቲካዊ፣ ማህበራዊና መዋቅራዊ ጥቃት ነፃ ሆኖ መኖር ሲቻል እሱን የአማራ ህልውና እንለዋለን። የአማራ ህልውና አደጋ ውስጥ ገብቷል ብለን የምንናገርበት መሰረታዊ ምክንያት የአማራ ህዝብ በሀገር ባለቤትነቱ ላይ ፖለቲካዊ፣ ትርክታዊ፣ ማህበራዊ ጥያቄ ሲነሳበት እየተነሳበት ስላለና ይህንንም በተግባር የሚነፍገው መንግስታዊና መዋቅራዊ ስርዓት ስላለ፣ ሁለተኛ በተፈጥሮ በመወለድና በመተካካት አርጅቶ ማረፍ የማያስችሉ፣ የመኖርን ሂደት የሚገቱና መከላከል የማይችልበት ሁኔታ የሚፈጥሩ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ትርክታዊ፣ መዋቅራዊ ሁኔታዎች ስላጋጠሙት፣ ሌላው ኢላማ የተደረገበት ህዝባችን በማንነቱ ምክንያት የሚደርስበትን ማንኛውንም መዋቅራዊና ስርዓታዊ ሁኔታዎች ለመቀልበስ የሚያስፈልገውን ሁለገብ አቅም እንዳይኖረው ስለተደረገ የህልውና አደጋ ተፈጥሮበታል እንላለን። በተለይ ወታደራዊ፣ ጥበባዊ፣ የመረጃ፣ የዓለም አቀፍ ግንኙነት፣ መንግስታዊ መዋቅር የተከበረ መሸጊያ ርስት እንዳይኖረው ወይም ቤት እንዳይኖረው ተደርጎ የህልውና አደጋ ውስጥ እንዲሆን ሆኗል። ይሄ በዛሬዋ ኢትዮጵያ በአማራ ህዝብ ላይ እየተፈጠረና እየተፈጸመ ያለው ነው። ከዚህ ጋር ተያይዞ እንግዲህ ይህ የህልውና አደጋ ካልተገታ የአማራ ህዝብ ርስት አልባ አናሳና ስደተኛ ይሆናል። የአማራ ህዝብ ሃይማኖት፣ ባህል፣ ቅርስ፣ ጥበብ ይደመስሳል። የአማራ ህዝብ በአውሮፓ እንደተፈጠረው የአውሮፓ ዘሮች ጅፕሲዎች አገር አልባ ይደረጋል። የአማራ ህዝብ ለይተው ኢላማ ባደረጉት አካላት ከፍተኛ ጥቃት ከምድረ ገጽ እንዲጠፋ ይደረጋል ማለት ነው። እነዚህ በዋናነት የህልውና አደጋ ውስጥ ነው ስንል ያሉት በድርጅታችን የሚታመንባቸው ጉዳዮች ናቸው። ሌላው የአማራ ህዝብ የህልውና አደጋ ከዚህ በፊት በተደጋጋሚ የሚነገሩ ነጥቦች አሉ። የቅኝ ግዛት ኃይሎች የሐሰት ትርክት በተለይ ከአድዋ ድል ጋር ተያይዞ በዘውዳዊ መንግስቱ፣ በኢትዮጵያ ቤተክርስቲያን፣ በአማራ ህዝብ ላይ ያሰራጩት የሐሰት ትርክት አለ የሚታወቀው። ሌላው ከግዛት አፄ ወይም ደግሞ ከብሔረ መንግስቱ መፍረስ ጋር ተያይዞ የመጡ ጉዳዮች አሉ። የሐሰት ትርክት የወለዳቸው ጸረ አማራ አደረጃጀቶች፣ የሐሰት ትርክት የወለደው ህገ መንግስት፣ እነዚህ በአማራ ህዝብ ላይ በከፍተኛ ደረጃ የህልውና አደጋ ያመጡ ናቸው። ነገር ግን እኔ በዚህ ሰዓት ብንነጋገርበት አንዱ የያዝኩት ነገር በተለይ የግዛት አፄው እና የብሔረ መንግስቱ መፍረስ በአማራ ህዝብ ላይ ያመጣውን ነገር አለመረዳትና ከዛ ጋር ተያይዞ አሁንም ከዚህ በፊት የግዛት አፄው ፈርስ የደረሰበትን ነገር የምናውቀው ነው። የደርግ